ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ይህ ጠቃሚ የህግ ምክር ቦታችሁ ለልማት በሚል ለሚወሰድባችሁ ሰዎች በሙሉ ነው። እንግዲህ ለዓመታት የኖራችሁበት፣ የተወለዳችሁበት፣ ያደጋችሁበት እንደዚሁም የለፋችሁበት ንብረታችሁ፣ ቦታችሁ ለልማት በሚል ሲወሰድ ብዙ ሰው መደናገጥ ይፈጠርበታል። ምን አይነት የህግ አካሄዶች መሄድ እንዳለበት፣ ምን ማድረግ እንዳለበት ግራ ይጋባል። እንግዲህ ሰዎች ከቦታቸው ለልማት ሲወሰድ ተገቢው ካሳ አልተከፈለን የሚል ቅሬታ ሊያድርባቸው ይችላል። ወይም ደግሞ ምትክ ቦታ ሲሰጣቸው እንደዚሁ በፊት ከተወሰደባቸው ቦታ ጋር የሚመጥን ቦታ፣ ደረጃውን፣ የቦታ ስፋቱን የሚመጥን ቦታ በምትክነት ላይሰጣቸው ይችላል። ታዲያ ሰዎች በዚህ ጊዜ የት ሄደው መብታቸውን መጠየቅ እንዳለባቸው፣ at least ሙከራ ማድረግ እንዳለባቸው፣ ሲጠይቁ ተገቢው መልስ ይሰጣቸዋል አይሰጣቸውም የሚለው ክርክር እንደተጠበቀ ሆኖ ነገር ግን መብታቸውን ራሱ ለመጠየቅ የት ነው መሄድ ያለባቸው፣ የት ነው ሙከራዎችን ማድረግ የለባቸው የሚለውን በተመለከተ ሰዎች ግራ ይገባሉ እና በአዋጁ ወይም በመመሪያው ያልሆነ ያልተፈቀደ ቦታ ላይ ጊዜያቸውን ያባክኑና መብታቸውን የሚጠይቁበት የጊዜ ገደብ ወይም የይርጋ ጊዜ ብዙዎቹ ያልፋቸዋል። ወይ የሆነ የወረዳን ኃላፊ ወይ የክፍለ ከተማ ኃላፊ ወይም ደግሞ የከተማውን ኃላፊ በማናገር ጊዜያቸውን ያጠፋሉ። ነገር ግን በአዋጁ ከካሳና ከምትክ ቦታ አሰጣጥ ጋር አንድ ሰው ለልማት በሚል ይዞታው ሲወሰድበት ቅሬታ ካለው በምን አይነት አግባብ ነው ቅሬታውን አቤቱታውን ማቅረብ የሚችለው ወይም ደግሞ እነዛን ቦታውን ለልማት በሚል ተወስዶበት ነገር ግን ካሳና ምትክ ቦታ በአግባቡ ያልሰጠውን የክፍለ ከተማውን የመሬት ልማትና አስተዳደር ጽሕፈት ቤት እንደዚሁም ደግሞ የከተማውን የመሬት ልማት አስተዳደር ቢሮ በምን አግባብ ነው መክሰስ የሚችለው የሚለውን በተመለከተ አዋጁ፣ ደንቡና መመሪያው በግልጽ አስቀምጠው እናገኛቸዋለን። አንደኛ ልብ ማለት ያለባችሁ ማንኛውም ሰው ለልማት በሚል ቦታቸው ሲወሰድ ከምትክ ቦታ አሰጣጥና እንደዚሁም ደግሞ ከካሳ ገንዘብ አሰላል ጋር በተመለከተ ቅሬታ ካላችሁ፣ የማትቀበሉት ከሆነ ይህ ከቦታችሁ እንድትነሱ ደብዳቤ ወይም ማስታወቂያው በደረሳችሁ በ30 ቀን ውስጥ ለመሬት ይዞታ ማስለቀቅና ካሳ ጉዳዮች አቤቱታ ሰሚ ጉባኤ የሚባል በአዲስ አበባ ከተማ ደረጃ ካሳንቺስ አካባቢ በጁፒተር ሆቴል ጋር ወደ ውስጥ ገባ ብላችሁ የኢንቨስትመንት ኮሚሽን ጀርባ የአዲስ አበባ ከተማ አስተዳደር አፈ ጉባኤ ጽሕፈት ቤት ያለበት ህንፃ አለ። እዛ ነው ሁለተኛ ፎቅ ላይ ክሳችሁን የምታቀርቡት። ክሳችሁ ልክ ፍርድ ቤት እንደምታቀርቡት ክስ ነው። በደንብ አደራጅታችሁ ማስረጃዎቻችሁ በቴምብር ቀረጥ ተከፍሎባቸው፣ ገቢዎች ማህተም ተደርጎባቸው፣ አመልካችና ተጠሪ ብላችሁ እና እናንተ አመልካች ሆናችሁ ተጠሪ ሆኖ በስነ ስርዓት የክሱ ዝርዝር፣ የምትጠይቁት ዳኝነት፣ የማስረጃ ዝርዝሩን፣ የሰው የሰነድ ልክ ፍርድ ቤት ክስ ስታቀርቡ እንደምታቀርቡት አድርጋችሁ ነው ለዚህ ለአቤቱታ ሰሚ ጉባኤ የምታቀርቡት። አቤቱታ ሰሚ ጉባኤው እንግዲህ አምስት አባላት ያሉት ይሰየማል። ሁልጊዜም የቀጠሮው ቀን አላቸው። የዚህ አቤቱታ ሰሚ ጉባኤው ሰብሳቢና ምክትል ሰብሳቢ አሉ። እንደ ዳኛ ነው የምታደርጉት፣ ክርክሩን የምታደርጉት ዳኞች እንደሚሰየሙት ነው እነሱ የሚዳኟችሁ። እናንተም ክርክር የምታደርጉት በዛ አግባብ ነው። ጠበቃ ወክላችሁ ራሱ መቅረብና ጠበቃው መከራከር ይችላል። መጥሪያ ትወስዳላችሁ ለምከሱት አካል ምላሹን ይሰጣል። ከዛ በኋላ ክርክር ይደረጋል። ስለዚህ በእነዚህ አግባብ ካላስኬዳችሁ በስተቀር ችግር ውስጥ ትገባላችሁ። At least የካሳ ጉዳዮችና እንደዚሁም ደግሞ ከይዞታ ምትክ ቦታው በአግባቡ አልተሰጠኝ የሚሉ አቤቱታዎች በዚህ አግባብ ለአቤቱታ ሰሚ ጉባኤው ይቀርባሉ ማለት ነው። እንግዲህ የዚህ የአዲስ አበባ ከተማ አስተዳደር የይዞታ ማስለቀቅና የካሳ ጉዳዮች አቤቱታ ሰሚ ጉባኤ በምላሹን በሰጣችሁ በ30 ቀን ውስጥ ደግሞ ቅሬታ ካላችሁ ለይግባኝ አለው ራሱ ለአዲስ አበባ ከተማ አስተዳደር የመሬት ይዞታ ማስለቀቅና የካሳ ጉዳዮች ይግባኝ ሰሚ ጉባኤ አለ። ለይግባኝ ሰሚ ጉባኤው ታቀርባላችሁ። ይግባኝ ሰሚ ጉባኤው እንደገና አሁንም በሚሰጠው ውሳኔ ደግሞ ቅር ከተሰኛችሁ ደግሞ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ነው ይግባኛችሁን የምታቀርቡት። እና ብዙ ሰው የት እንደሚሄድ፣ ምን እንደሚያደርግ፣ ከየት እንደሚጀምር ግራ ይጋባል። በክፍለ ሀገርም ከሆናችሁ በተመሳሳይ መልኩ አቤቱታ ሰሚ ጉባኤ ይኖረዋል። ለዛ ታቀርባላችሁ። በሱም የሚሰጠው ውሳኔ ካረካችሁ ለይግባኝ ሰሚ ጉባኤው ታቀርባላችሁ። ከዛ በኋላ ይግባኝ ሰሚ ጉባኤው በሚሰጠው ውሳኔ ቅር ከተሰኛችሁ ደግሞ በክልል ያላችሁ ለክልሉ ከፍተኛ ፍርድ ቤት ነው ይግባኛችሁን የምታቀርቡት። ስለዚህ እንግዲህ ለልማት በሚል ቦታችሁ ሲወሰድ ካሳው ንብረቱ ቦታው ላይ ያለ የተወሰደባችሁና ነገር ግን ክፍለ ከተማው እንድትወስዱ የተመነላችሁ ብር የንብረቱ ግምት እሱ ላይ ቅሬታ ካላችሁ፣ በአግባቡ አልተገመተልኝም፣ ንብረት ይህን ያህል ብቻ አይደለም የሚያወጣው፣ እንደዚሁም ደግሞ ለምሳሌ እናንተ የንግድ ሆኖ ስሪቱ የቦታው በመኖሪያ ከታሰበባችሁ፣ ምትክ ቦታ ሲሰጣችሁ የንግድ ሆኖ በመኖሪያ ከተሰጣችሁ፣ ወይም ደግሞ የመኖሪያ ሆኖ nature ኡን ቀይረው ከሰጧችሁ፣ የሊዝ ይዞታ ሆኖ ለምሳሌ ይዞታችሁ ደረጃውንና የዛን የሊዝ የቦታውን መጠን በጠበቀ መልኩ ለምሳሌ 600 ካሬ ከሆነ 600 ካሬ፣ ደረጃው አንደኛ ከሆነ አንደኛ ሊሰጣችሁ ይገባልና እነዚህ ነገሮች ካልተሰጧችሁ በአጠቃላይ ብቻ ከካሳና ከምትክ ቦታ አሰጣጥ ጋር ቅሬታ ካላችሁ የክፍለ ከተማው ኃላፊ ጋር ምናምን ጊዜ ማጥፋት አያስፈልግም። የ30 ቀን ጊዜ ገደቡ ሊያልፍባችሁ ስለሚችል ወዲያው ከቦታው ላይ እንድትነሱ ደብዳቤ በደረሳችሁ በ30 ቀን ውስጥ ቀጥታ አሁን ላልኳችሁ ለመሬት ይዞታ ማስለቀቅና አቤቱታ ሰሚ ጉባኤ ክሳችሁን በማቅረብ ክርክር ማድረግ፣ እንደዚሁም ደግሞ በቦታው ላይ ምንም አይነት እርምጃ እንዳይወሰድ በፍጥነት ከሆነ እግድ ማሰጠትና ያንን ክርክር ማድረግ ትችላላችሁ። በአዋጁ እንግዲህ የአቤቱታ ሰሚ ጉባኤ ውሳኔ ከሰጠባችሁ በኋላ ወደ ይግባኝ ሰሚ ጉባኤ ስትሄዱ ቦታውን አስረክባችሁ ልማት እንዳይደናቀፍ በሚል ይላል። እንግዲህ ይሄ ያው የሰፈረ ነገር ነው በመመሪያው። ስለዚህ ከዛ በኋላ ክርክሩን የምታደርጉት ወደ ፍርድ ቤትና ይግባኝ ሰሚ ጉባኤ ላይ በዚህ አግባብ ነው ይላል። Anyways ግን ጊዜያችሁ እንዳታሳልፉና መቃወሚያ እንዳይቀርብባችሁ ይህንን ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። ውድና የተከበራችሁ ፕሮግራም ተከታታዮች፣ ቦታው እንደነገርኳችሁ ነው። በአዲስ አበባ ብዙ ሰው ይህንን ቦታው የት እንደሆነ ራሱ አያውቀውም። በሚዲያም የተነገረ የለም። ስለዚህ ብዙ ሰው የት እንደሆነ አያውቀውም እና እንድታውቁት ብዬ ነው። ካሳንችስ የአዲስ አበባ ከተማ አስተዳደር አፈ ጉባኤ ጽሕፈት ቤት የሚገኝበት ህንፃ ላይ ነው የአቤቱታ ሰሚ ጉባኤው የሚገኘው። በዚሁ አግባብ እንግዲህ ያሏችሁ ቅሬታዎች፣ ክሶች ማቅረብ ትችላላችሁ። ይህን የህግ መረጃ ልስጣችሁ ብዬ ነው። አበራችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ሱፋ ከበር የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።